ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾቻችን በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን ለዛሬ ቅዳሜ ምሽት ይመጥናቸዋል ያልኳቸው ነጫጭር የአገር ቤት መረጃዎችን አሰማችኋለሁ። ባሮ ሚዲያን like፣ share፣ subscribe እያደረጋችሁ እነዚህ አጫጭር መረጃዎች በፍጥነት እንዲደርሷችሁ የደውል ምልክቱን መጫን አትዘንጉ እያልኩኝ ቀጥታ ወደ መረጃዎች ነው የማልፈው። መረጃን የማስቀድምላችሁ የኤርትራ መንግስትን በኃይል ለማስወገድ በአዲስ አበባ ስብሰባ ሲያደርጉ የነበሩት የኤርትራ ተቃዋሚ ብርጌድ ንሓመዱ ሁለተኛ ቢሮ አብይ አህመድ ፈቅዶላቸዋል። በተመሳሳይ በአፋርም ቢሮ መክፈታቸው ይታወቃል። እንደሚታወቀው ቀደም ሲል እንግዲህ በአዲስ አበባ ከተማ በአንድ አዳራሽ ውስጥ ስብሰባ እያደረጉ የነበሩት አሁን ወደ ቢሮ ደረጃ የተሻሻሉበትና ሌሎች የኢትዮጵያ ከተሞች ላይም ሄደው ቢሮ የመክፈት እድል ማግኘታቸው ከሀገር ቤት የሚወጡ መረጃዎች ያመላክታሉ። በሌላ መረጃ በትግራይ የሃይደር ሆስፒታል ሰራተኞች ሶስተኛ ቀናቸውን ይዟል። አድማ ካደረጉ ውዝፍ ደሞዝ እየጠየቁ ይገኛሉ። የትራንስፖርት ችግርም ይፈታልን ብሏል። በቂ ደሞዝም እያገኙ እንዳልሆነ የገለጹበት ሁኔታ ነው ያለው። እንዲህ አይነቱ ክስተትና እንዲህ አይነቱ ችግር እንግዲህ በሀገረ ትግራይ ብቻ ሳይሆን ሌሎች የኢትዮጵያ ከተሞችም እየተከናወኑ ይገኛሉ። አድማጮቻችን፣ ተመልካቾቻችን እንግዲህ የትግራይ ችግር ብቻ አይመስለኝም። አንዳንድ መሀል ሀገር አስተማሪዎች ደሞዝ እንደማያገኙ፣ ሐኪሞች፣ ዶክተሮች ደሞዝ እንደሚያገኙ፣ አልፎ ተርፎም ሁኔታው ራሱ ከተመቻቸ እንደሚገደሉም የታወቀበት ሁኔታ ነው ያለው። ምናልባት የትግራዩ ቀለል ያለ ሊሆንም ይችላል ከሌላው አንጻር። በሌላ መረጃ በሸዋ ቀጠና በምንጃር ሀረርቲ የፋኖ ኃይሎች ሰርጎ በመግባት በሚሊሻ ካምፕ ላይ ጥቃት ፈጽሞ ወጥቷል። በርካቶች በፋኖ እንደተወሰዱም ተገልጿል። እንግዲህ ሰርጎ መግባት ማለት ትልቁ ነገር ወታደራዊ አጠራር ነው። ሰርጎ መግባት ጨለማ በሚሆንበት ጊዜ፣ ዝናብ በሚሆንበት ጊዜ አሳሳች ወቅቶችን ተጠቅሞ የተወሰነ ኃይል ብቻ ይዞ መጥቶ የመውጣት ነው። ሰርጎ መግባት የሚባለው ያ ነው። ውጊያው ፍጥነት ያለው ውጊያ ነው። ቅልጥፍና ያለው ውጊያ ነው። ተነጋግሬ በደቂቃ የምታደርገው ጉዳይ ነው። እዛ ቦታ ላይ መቆየት የለብህም። በተመሳሳይ በባህር ዳር፣ በጎንደር፣ በደሴ የብልጽግና ስብሰባ ተጠናክሮ ቀጥሏል። አማራ ክልል ብቻ ሳይሆን እንግዲህ ወደ ደቡብም የተጓዙ በርካቶች እንዳሉ ጠዋት በነበረኝ መርሃ ግብር ላይ አቅርቤላቸዋለሁ እና አዳነች አቤቤም አርባ ምንጭ በመገኘት የደቡብ ፋኖን ማጥፋት አለብን ሲሉ ህዝቡን የተማጸኑበትን መረጃ አድርሻችሁ ነበር። ከብልጽግና ስብሰባ ላይ እንግዲህ ብልጽግናዎች ለህዝቡ የባህር በር ለማግኘት ጥረት እናደርጋለን የሚል orientation ለህዝብ የሰጡበት ሲሆን ህዝቡን የሚያስቸግሩ አመራሮችን እንጠርጋለን ብሏል። እንግዲህ አሁን ከኤርትራ ጋር ያለው relation፣ ከኤርትራ ጋር ያለው የቃላት ውርወራና አለመግባባት እንዳጠቃላይ በስፋት አሁን እየተነገረ የሚገኘው አሰብ ወደብን ይመለከታል። እዛ አካባቢ ላይ ነው ጦርነትም ለማንሳት ፍላጎት ያላቸው። ምናልባት የአማራ ህዝብ ጸበል ያልቀመሰበት ማህበር ማህበር ሊባል ስለማይችል የአማራን ህዝብ ከጎን ለማሰለፍ የሄዱበት አካሄድ ይመስለኛል። እኔ በአማራ ክልል ስብሰባ ላይ ይሄ ጉዳይ መነሳቱ የባህር በርን ለማግኘት ጥረት እናደርጋለን ብሎ ለህዝቡ አልሰማንም እንዳትሉ ስሙ፣ ነገ ጉዳይ ስትሰሙ እንግዳ እንዳይሆንባችሁ ወይም ደግሞ ከሌላ ጠላት እንዳትሰሙ አይነት ነገር ነው መልእክቱ። ስለዚህ የአማራን ህዝብ ይመለከታል ወይ ነው ይሄ ጉዳይ። አማራ ህዝብ በአሁኑ ሰዓት ወደብ ሳይሆን ከጎንደር ባህር ዳር መግባት ራሱ ወደብ ሆኖበታል። ከባህር ዳር ደሴ መሄድ ራሱ ወደብ ሆኖበታል። ከባህር ዳር ደብረ ብርሃን መግባት ራሱ የአማራ ከተሞችን ሄዶ መመለስ ራሱ ባህር የሆነበት ሁኔታ ነው ያለው። ጎበስ ሌላ ባህር ፍለጋ ይሄዳል ብዬ አላስብም። እኔ አዲስ አበባን አላነሳውም፣ ምክንያቱም አዲስ አበባ ትንሽ ከፍ ስለሚል ነው። የአማራ ህዝብ አዲስ አበባን የተከለከለበትን ሂደት የጨመረ ስለሆነ አሁን ክልሉ ላይ ራሱ ወጥቶ መግባት ብርቅ የሆነበት ሰዓት ላይ አዲስ አበባን ያላነሳውበት በዚህ ምክንያት ነው። አድማጮቻችን፣ ምናልባት የአማራ ህዝብ አረንጓዴ፣ ቢጫ፣ ቀይ ባንዲራ ኢትዮጵያ በሚል እሳቤ ስለተሳለና ኢትዮጵያ በሚል እሳቤ ተቀጥቅጦ ስለተሰራ ወይም ተጠፍጥፎ ስለተሰራ እንደዚህም እየገደል ነው። ነገም አረንጓዴ፣ ቢጫ፣ ቀይ ባንዲራውን ይዘን ኢትዮጵያ እያልን ፊቱ ላይ ከሄድ በሀገሩ አይጨክንም አይነት ነገር ነው። ትላንትና ሌላ ቀን ነው፣ ዛሬ ሌላ ቀን ነው። ትላንት አርብ ነው፣ ዛሬ ቅዳሜ።
ነገ ደግሞ እሁድ ነው፣ ተነገ ወዲያ ሰኞ ነው። ስለዚህ የአማራ ህዝብንም በዛው ልክ ማየት ይቻላል ማለት ነው። ምክንያቱም ትላንትና አንዳንዶች ራሳቸውን እየጠሩ ሲቀጥሉ፣ አማራ ግን ኢትዮጵያ እያለ ወደ ኋላ የቀረበት ሁኔታ ነው ያለው። አንዳንድ ጊዜ የአማራ ብሔርተኝነት አሁን እያቀነቀነ የመጣበት ሂደት ስንመለከተው ደግ አደረጉ የምንልበት ሁኔታም አለ። ምክንያቱም ሌሎች ቀድሞት ሄዷል። እሱ ኢትዮጵያ ኢትዮጵያ እያለ የዘገየ ይመስለናል ስናስበው። ሌሎቹ ግን ራሳቸውን እየጠሩ በራሳቸው ላይ እየሰሩ ከዛም አልፎ ራሳቸውን አገር የማድረግና ኢትዮጵያን ከገጽታ ውስጥ ያወጡበት ሁኔታ ነው ያለው። አማራ ግን ዛሬም የኢትዮጵያ ጉዳይ አልሆንለት ብሎ እንደዚህም እየሞተ የትም ቦታ ወጥተህ መግባት አትችልም እየተባለ መነሻውን ራሱ አድርጎ መድረሻውን ኢትዮጵያ እያለ ይገኛል። ዛሬ ራሱ በጣም ይገርማቸዋል። ስለዚህ ይሄንን ህዝብ እንዴት ነው የምትገልጹት? ዛሬ ራሱ በዚህ አይነት ሞትና ግድያ በአየር እየሞተ፣ በቤት ውስጥ እየተደበደበ፣ በአውሮፕላን ከባድ መሳሪያዎች እያረፉበት፣ እህሉ ማሳው ላይ እየተቃጠለ፣ ልጆቹ እየሞቱ፣ ሚስት ባል እያጣች፣ ባል ሚስቱን እያጣ፣ እናት ልጁን እያጣች ባለችበት አስቸጋሪ ሰዓት ላይ እንኳን ኢትዮጵያን ከአንደበቱ አላወጣም። እንዲህ አይነት ድንቅ ህዝብ ነው። ስለዚህ የወደቡ ጉዳይ ይመለከተዋል ብለን አናስብም። አማራዎች ደግሞ ሀሳብ አስተያየት ትሰጡበታላችሁ በዚህ ዙሪያ። ሌላው የአማራ ፋኖ በጎጃም የተመሰረተበትን ዓመተ ምህረት አስቦ ውሏል። እንግዲህ ቀደም ሲል የአማራ ፋኖ ህዝባዊ ኃይል በሚል ነበር የቆየው። አሁን ሁለቱን አደረጃጀቶችን በማዋሃድ የአማራ ፋኖ በጎጃም የሚለውን መመስረቱ ቀደም ሲል አስታውቆ ነበር። የአማራ ፋኖ በተመሰረተበት ጊዜ ጀምሮ እንግዲህ በራሱ ጊዜ የከፈታቸው በርካታ ዘመቻዎች አስተናግዷል። ስርዓቱ ሆነ ብሎ ወደ አማራ ወደ ጎጃም ፋኖ ቀጠናዎች የራሱን ማጥቃቶችን አድርጎ የመከላከልና የመልሶ ማጥቃት ስራዎች ውጪ በራሱ የውጊያ እቅድና መርሃ ግብር የከፈታቸው በርካታ ዘመቻዎች አሉ። መቶ ተራሮችን ሁሉ ተመልክቶ ወይም ደግሞ በተሰዉ ሰዎች ስምም ዘመቻዎች በብዛት የተደረጉበት ሁኔታ አለ። በእነዚህ ዘመቻዎች ሁሉ እንግዲህ የመቶ ተራሮችን ዘመቻን ጨምሮ በርካታ ውጤት ያገኘበትንና በርካታ ወታደሮች የተማረኩበት፣ በርካታ ኮሎኔሎችም እጅ የሰጡበትና ሌሎችም እስከ ወዲያኛ የተሸኙበትና ብዙ መሳሪያዎችን የታጠቀበት ዘመቻዎች እንደሆነ ፋኖች ያነሳሉ። ከዚህ ውጭ ማሰልጠኛዎችን ሰርጎ በመግባት የጠላትን ኃይል የመበተን፣ እረፍት የማሳጣትና እንዲሁም ሰራዊትን የማስከዳት፣ የመበተን፣ ሚሊሾችን የመበተን አይነት ስራዎች በትክክል ሰርቶ ውጤትም ያገኘበት መሆኑን የአማራ ፋኖ በጎጃም ያስረዳሉ። በሌላ መረጃ ሹመት አንፈልግም ያሉ ከፋኖ ጋር ግንኙነት አላችሁ እየተባለ እንደሚገኝ ተገልጿል። በተደጋጋሚ አቶ አረጋ ከበደ ከዚህ በፊት እንግዲህ ኃላፊነት መቀበሌ ኖሮብኝ ሳይሆን የግድ ነው የተቀበልኩት እያሉ በተደጋጋሚ ሲናገሩ ነበር። ቁስለኛን እና ሬሳን ስንቆጥር ነው የምንውለው ብለው መናገራቸው ይታወቃል። አሁን በአማራ ክልል ከስራ መልቀቅ በአማራ ክልል ስራ መልቀቅ ወንጀል ሆኖ ያስቀጣል ተብሏል። የወረዳ አመራሮች ስልጣን አንፈልግም ብለው እንኳን ሲሉ 2 ቀን የታሰረ የወረዳ አመራር እንዳለ ተገልጿል። እንግዲህ ይሄ አሁን አማራ ክልል ላይ ከሀገር መውጣት አይቻልም፣ ስልጣን መልቀቅ አይቻልም። ስልጣን ለቃለሁ ብለህ እንኳን ደብዳቤ ብታስገባ ከፋኖ ጋር ነው የምትፈረጀው፣ እርምጃ እንደሚወሰድብህ ነው እንግዲህ አንዳንድ ከአማራ ክልል የሚወጡ መረጃዎች የሚያመላክቱ አድማጮቻችን፣ ተመልካቾቻችን። ሌላው ወደ ኦሮሚያ ክልል የሚወስደን መረጃ ነው የሚወስዳችሁ። ወደ ኦሮሚያ ክልል እንግዲህ የኦሮሞ ነጻነት ግንባር ኃላፊ ጃልመሮ የተማረኩ የአብይ አህመድ መከላከያ ሰራዊትን አነጋግሯቸዋል። በርካታ መከላከያዎች ተማርኳል። እነዚህ መከላከያዎችን አነጋግሯቸዋል። ለሁላችሁም የተሻለ መፍትሄ እናንተንም ወደዚህ ጦርነት የላከውን ስርዓት መንቅሎ መጣል ነው ብሏቸዋል። በነ ሽመልስ አብዲሳም የተደረገው የችርቻሮ የሰላም ስምምነት ለውጥ ሳይሆን ነውጥ አምጥቶባቸዋል ብሏል። ከዛ በኋላ ነው እንግዲህ ከፍተኛ መነቃቃትና ከፍተኛ ኦፕሬሽኖች በክልል ውስጥ እንዲደረጉ የተደረጉ እነ ጃልሰኝ ታርቀናል ብሎ ከገቡ በኋላ ነው ማለት ነው። በኦሮሚያ ውስጥ እንግዲህ ቆስለው ሆስፒታል የገቡት ባለስልጣን ሆስፒታል ከገቡ በኋላ ኮማ ውስጥ ነበሩ፣ መትረፍ አልቻሉም። ህይወታቸው ማረፉ ተሰምቷል።
ፊቼ አካባቢ እንግዲህ አንደኛው ባለስልጣን ሞቶ አንደኛው ቆስሎ ሆስፒታል መግባቱ የሚታወቅ ጉዳይ ነው። ሆስፒታል ውስጥ እንግዲህ መትረፍ አልቻለም፣ መሞቱ ተሰምቷል። እንግዲህ ጃልመሮ የተማረኩትን የስርዓቱ ወታደሮች እንግዲህ አንገላችሁ፣ ስልጠና ትወስዳላችሁ፣ አሰልጥነናችሁ ትማራላችሁ ብሏቸዋል። ተስፋ ሰጥቷቸዋል። እስካሁን ድረስ እንግዲህ በኦነግ ታሪክ መከላከያ ሰራዊትን በዚህ አይነት ልክ ሰብስቦ ሲያነጋግሩ አልተመለከትናቸው። እንደውም አንዳንድ ጊዜ ወዴት ነው የሚወስዷቸው ፋኖቹ በርካታ ምርኮኞች እጃቸው መግባታቸውን እንደውም የዓለም ቀይ መስቀል ማህበራትም ድጋፍ እንዲያደርጉና ምርኮኞቹንም እንዲወስዱላቸው ጥሪ ሲያቀርቡ ነበር። ኦነግ ግን በዚህ ታሪክ ውጊያ ያደረግነው ማረክን እያሉ መሳሪያዎችን በፎቶሾፕ በቪዲዮም ያሳያሉ። ወታደሩ ወዴት ነው እየሄደ ያለው? ምርኮኛ የለም የሚል አይነት ፕሮግራምን እየተጠቀሙ ነው ወይ እስከ ማለት ደረጃ የደረስንበት ሁኔታ ነው ያለው። ምርኮኛ የለም ማለት ምን ማለት እንደፈለኩ ይገባቸዋል። ነገሩን ባልገልጸውም ማለት ነው ከባድም ስለሆነ። ስለዚህ አሁን በዚህ ልክ ወጥቶ ጃልመሮ ውይይት አድርጎ አንገላችሁም እናንተንም ወደዚህ ጦርነት የዳረገውን ስርዓት ሙሉ ለሙሉ ማንሳት ነው የሚል ውይይት አድርጎላቸዋል። አድማጮቻችን፣ ተመልካቾቻችን የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። በተመሳሳይ ፕሮግራም ቀጥታ ስርጭት እንገናኛለን።